ቤት ውስጥ አታከብረኝም። ስለ ብዙ አይነት የሚያጋጩ ነገሮች አሉ። እንደ ሴት አትሆንም። በቃ እንደ ሴት አትሆንም ስል ታላቋ ነኝ፣ ምንም ቢሆን ባልነቱን በታላቅነት ደረጃ ይሄ ክብር የሚባለው ነገር የለም። እንደ አንድ ባል አርጊ ከተባለች ያ ማለት ይሄ እንደዚህ አርጊ እንደዚህ አርጊ ሳይሆን በቃ መደረግ ያለበት ነገር ሳይደረግ ሲቀር ግጭት ይመጣል። በዛ በዛ accept የማታደርጋቸው ነገሮች አሉ። እኔም ደግሞ comfort አይሰጠኝም፣ ከአይምሮ በላይ ይሆናል አንዳንዴ።
ስለዚህ አልታወቀህም ነበር detach መሆኗ።
ይሄ ነገር
ስሜቷን ግን ጠብቄላታለሁ ብለህ ታስብ ነበረ?
Perfect አይደለሁም፣ አልጠበቅኩም።
Nobody's perfect። ማናችን perfect አይደለም በምንም ነገር ላይ። ግን እንደ አንድ እንደ ፋኒ እንደ ራስህን ለባለቤቴ የሚገባውን ያህልም ባይሆን ግን ለግጭትና ለምሳሌ ያህል ለዚህ ለመለያየት የሚያበቃ ስሜትን የሚጎዳ አይነት ነገር ወይም ደግሞ ስሜቷን ሳልጠብቅ ቀርቼ የምትለው ነገር የለም ወይስ አለ?
በመሀል ይኖራል። የሰው ልጅ ሳታውቀው አስቀይመው ይሆናል። ለምን አንዳንድ ሰው ደግሞ እንዳልኩ negative ከሆነ ሁሉ ነገር ቅያሜ ነው የሚበዛው፣ ገባ? ኩርፊያ ነው የሚበዛው። እኔ ደግሞ በተፈጥሮዬ ወዲያው ተጣልተንም ተጣልተን ተጨቃጭቀን ከአንድ ሰዓት በኋላ ሄጄ አልጋ ላይ እኔ ማውራት ማባብላትም፣ ገባ? ይሄ ስሜቷ ተደፋፍኖ አይቀርም። በዛው አውርተን fix የምናደርገው ከሆነ እናወራለን። ይቅርታም ካልኩ ይቅርታ ላለው፣ እሷም አጥፍታ እኔም ይቅርታ የምልበት ጊዜ አለ፣ ገባ? ትዳሩ እንዲቀጥል። በእሷ በኩል ግን ያው አላቅም፣ የሴቶች ጸባይ ይሁን ይሁን አላቅም፣ ከዘጋች ዘጋች ነው። ዝም ካልካት አንድ ወርም ልዘጋ ትችላለች፣ ገባ? አይ በቃ ላወራው ባሌ ነው፣ ነገ ይቀጥላል፣ እስቲ እኔ ልሸነፍ የሚል ነገር በህይወቷ አንድ ቀን አይቼም አላቅም፣ ገባ? በእንደዚህ አይነት ነገሮች ስሜት የተጎዳ ይሄ ተደራርቦ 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 ምናልባት ያ ነው ስሜቷን እንትን ያለው ብዬ ነው።
እሺ፣ አሁን ያንተ
እሺ፣ ሌላው የተነሳው ከእሷ ተነስቼ ነው ይሄንን የምጠይቀው። ልጆቹን አንተ content ሰርተህ ነበር፣ ልጆችን ያየህ ጊዜ ቪዲዮ ሰርተህ ነበር አይደል? እና ሰውም የተገነዘበው ምንድነው በመከራ ልጆችን እንዳየህ ነው። ግን እሷ ምን ብላለች? በፍጹም ደጋግሜ ልጁን እንዲያይ ራሱ የላኩለትም text አለ። እሱ ነው ማየት የማይፈልገው እንጂ ልጆቹን አልከለከልነውም። Even ቤቱን ከለቀቀ በኋላ ራሱ ሆቴል ይዟቸው እንዳይሄድ ቁልፍ ልኬለት ነው ምናምን የሚል ነገር አለ። ልጆችን ለማየት ተጎትጉተህ ነው ወይንስ በፍላጎት ነበር ስታያቸው ነበረው?
እኔ ጨቅጭቄ ነው ልጆቼን ያየሁት፣ ገባ? እዚህ ጋር እነሱ ልጆቹን የያዙት እንደ በቀል ነው፣ ለእኔ የተበቀሉኝ ነው፣ ገባ? ከእኔ አንድ ነገር የያዙት ልጆቹ ናቸው። በቃ እኔን ለማጥቃት።